ከብሔር የማንነት ጥያቄ ወደ ክልል ይገባኛል ባይነት የተደረገ ሽግግር። በስናፍቅሽ አዲስ። የተማሪዎች አመጽ አንግቧቸው ከነበሩ ጥያቄዎች መካከል የብሔርና የማንነት ጥያቄዎች ትልቁን ቦታ ይይዙ ነበር። የብሔር ጭቆና አለ ወይስ የለም የሚለው የክርክር ሐሳብ የስድሳዎቹን ተማሪዎች ጭንቅላት ወጥሮ የሰነበተ ርዕስም ሆኖ አልፏል። ዛሬም ድረስ የኢትዮጵያ አንገብጋቢ ጥያቄ ሆኖ የሚቆጠረው አንድ ጉዳይ የማንነት ጥያቄ ነው። የማንነት ጥያቄ ከመርህ አኳያ በብዙ መልኩ ልክነት ያለው ጥያቄ ነው። ለምሳሌ የሆነውን አይደለህም፣ ያልሆነውን ነህ ለሚባል አንድ ማህበረሰብ የማንነት ጥያቄ ህልውና ብቻ ሳይሆን ሀገሬ በሚላት ሀገር መኖሩን የሚያረጋግጥ ዋስትና ነው። በሌላ በኩል ፖለቲከኞች የሚቃኟቸው የማንነት ጥያቄዎች ራስን እናስተዳደር በሚል ቅኝት አስተዳደራዊ መዋቅርን እውን አድርጎ ስልጣንን ለመያዝ የሚደረግ የምኞት መንገድ ነው። ኢህአዴግ ስልጣን ሲይዝ ማንነቴ ተጥሷል የሚሉ ጥያቄዎች እዚህም እዚያም ይደመጡ ነበር። ለብሔር መብት የታገሉ ታጋዮች የብሔር ጥያቄና የማንነት ሐሳብን ያነገቡ ኢትዮጵያውያንን በመደቆስና በማሰቃየት ወደር አልነበራቸውም። ደርግ የብሔረሰብ ጥናት ተቋም አቋቁሞ የብሔርነት መብት ያጎናጸፋቸው ህዝቦች ዳግም ብሔር ናችሁ ለመባል የኢህአዴግን ደጅ መጥናት ነበረባቸው። የማንነት ጥያቄ አንገብጋቢ በነበረበት ዘመን ቀዳሚው የታሪክ ምዕራፍ ከስልጤዎች ጋር ይቆራኛል። ስልጤ ጉራጌ አይደለም በሚል ጥያቄ ያነገቡትን ኢህአዴግ ጉራጌ ናችሁ ብሎ ጥያቄውን ለማዳፈን ብዙ ጥሮ ነበር። በመጨረሻው ስልጤ ማንነቱን ተጎናጸፈ ተብሎ የስልጤ ብሔረሰብ የሚባል ከኢትዮጵያ ብሔሮች አንዱ ሆነ። እንዲህ እያለ ጥያቄው እስከ ቅማንት ማንነት ጥያቄ ድረስ ዘለቀ። በዚህ ሁሉ ሁኔታ ውስጥም ደግሞ እንደ ወለኔ ያሉ የማንነት ጥያቄያቸው በዱላ ዝም እንዲል የተደረጉ ህዝቦችም አሉ። አሁን ደግሞ የማንነት ጥያቄው ወደ ራስ አስተዳደር ክልልነት ተሸጋግሯል። ከዓመታት በፊት ዞን መሆን ይገባናል ብለው የዞን መዋቅር የጠየቁት የጎፋና የኮንሶ ህዝቦች ጥያቄ በዚህ የለውጥ አብዮት ተመልሷል። ጎፋ፣ ኮንሶና ሀላባ ዞን መዋቅር አግኝተዋል። በመዋቅር ጥያቄ ይታመስ የነበረው የሰገን አካባቢ ህዝቦች ዞን ጥያቄው ሲመለስ ሌላ የክልል ጥያቄ አብዮት ደቡብን አዳረሰ። የሲዳማ ዞን የክልልነትን ጥያቄ የዞኑ ምክር ቤት በሙሉ ድምፅ ካጸደቀው በኋላ የክልሉ ምክር ቤት ጥያቄውን እንደተቀበለ ሲገልጽ ወላይታና ጋሞ ክልል የመሆን ጥያቄ ይዘው ብቅ አሉ። እንዲህ ያለው ሐሳብ ጉራጌ ዞን አካባቢም መደመጥ ጀመረ። ትናንት ደግሞ የከፋ ዞን ምክር ቤት ክልል የመሆንን ጥያቄ በሙሉ ድምፅ አጸደቀ። ፈተናው የማይቆም ጥያቄ መነሳት መጀመሩ ነው። ሽግግሩ ከብሔር የማንነት ጥያቄ ወደ ክልል ይገባኛል ባይነት የተደረገ ነው። ጠቅላይ ሚኒስትሩ ኤርትራን ከሶማሊያ፣ ጅቡቲን ከኬንያ አስተሳስረው ኢትዮጵያን ወደ ምስራቅ አፍሪካ ክልል ሊያሰፉ ሲጥሩ በሀገራቸው ምድር ራስን የመከለልና ግዛትን የማጥበብ ሌላ የክልል ይገባኛል ባይነት አብዮት ተነሳ። የኢትዮጵያ ቀጣይ ፈተና የክልል ይገባኛል ባይነት ሐሳብ ነው። ለሁሉም መመለስ እንደማይቻል ቢታወቅም ሁሉም ክልል መሆን በሚፈልግባት ሀገር ጥያቄ ምላሽ አላገኘም ብሎ የሚያኮርፈው ብዙ ስለመሆኑ መገመት ይቻላል። ጥያቄው ሰፍቶ መከለል ወይስ ጠቦ መካለል ነው? አበቃው።